መንግስት፣ እስቲ መንግስት በሉ። እንዲህ አለ፣ መንግስት፣ ኃይል፣ ክብር ያንተ ነውና። ያንተ የሚለው ማንን ነው? እግዚአብሔርን፣ ኢየሱስን፣ መንፈስ ቅዱስን ወይንም ደግሞ አምላክን መለኮትን ምንድን ነው? ተኮር ነው። ስለዚህ አሁን የምነግራችሁ መለኮት ተኮር ነው። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ ነው እንዴት የሚለውን ሐሳብ ስናይ ሸምድደን በአንድ የምንዘጋው አይነት ጸሎት ብቻ አይደለም። ራሱን የቻለ የሆነ መገለጫ አለው። ስለዚህ ዛሬ መገለጫው የእግዚአብሔራዊ የሆኑ ሶስቱ መገለጫዎችን ነው የምነግራችሁ። የመጀመሪያው መንግስት የሚለው ነው። እስቲ መንግስት በሉ እስቲ። መንግስት ማለት ግዛት ማለት ነው። መንግስት ማለት ይዞታ ማለት ነው። ቦታ ማለት ነው። ክልል ማለት ነው። አሁን መንግስት ሲል ያንተ የሚለው ቃል ስታዩ የእግዚአብሔር ግዛት፣ የእግዚአብሔር ምን ይዞታ፣ የእግዚአብሔር ምን ቦታ፣ የእግዚአብሔር ምን ክልል። ይሄ እንዲገባችሁ ሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ ስትሄዱ ኢየሱስ ከሕማማቱ በኋላ ቴዎፍሎስ ለሚባለው ሰው፣ እንግዲህ ሉቃስ ነው ጸሐፊ ይባላል። ቴዎፍሎስ ብሎ ነው የሚጀምረው እና የከበረ ቴዎፍሎስ ሆይ ምናምን ብሎ ስታዩ ሉቃስ ላይም ታያላችሁ፣ ሐዋርያ ሥራም ላይ ታያላችሁ። ቁጥር 3 ስትሄዱ ግን ከሕማማቱ በኋላ ኢየሱስ እንዲህ አለ፣ የእግዚአብሔርን መንግስት እየነገራቸው፣ ምን እየነገራቸው? የእግዚአብሔርን መንግስት ነገር እየነገራቸው። አሁን መንግስት የምትነገር ነች። መንግስት የምትወራ ነች። የማ መንግስት? የእግዚአብሔር መንግስት። ምን ተብላ? አሁን የኛ አይደለም መንግስታችን። የማ መንግስት አይደለም፣ የኛ አይደለም። መንግስት ያንተ ካለ የኔ አይደለም ማለት ነው። ስለዚህ የማን ማለት ነው? የእግዚአብሔር መንግስት ግን ለማን የተገባ? ለኔና ለእናንተ። ምን የምናደርገው? የምንሰብከው፣ የምንጸልይበት፣ ዘር የምንዘራበት ይዞታ ያለው ጉዳይ ነው። ግዛት ያለበት ነው። ስፍራ ያለበት ነው። እዚህ ምድር ላይ እኮ ጠጅ ቤት እኮ ስፍራ አለው እኮ። ቁርጥ ቤት እኮ፣ እንትን ቤት እኮ፣ night club እኮ ስፍራ ይዟል እኮ። ገዝተው፣ መሬት ገዝተው፣ ቦታ ገዝተው፣ ቤት ሰርተውለት። እንደውም አንዴ ገርጂ ጋር እንደዚህ ከአንድ አገልጋይ ጋር አንዴ ያስታውሳለሁ። አንዴ ከጸሎት መሰለኝ እየተመለስን በምንድነው መብራት በእንትኑ ጋር ሳልፍ ወደ 10 ምናምን፣ አልዋሻችሁም፣ ከ15 እስከ 18 ነው የቆጠርኩት። በመደዳ church ላይ ምን የሚያምር decor አለ? ምንም የለም። እዛ ገና ውጩን ስታይ በደም ውጭ እኮ ነው፣ በረንዳው ላይ decor ተደርጎ ያምራል። ወይኔ ጌታ ሆይ አልኩኝ። ወይኔ ለቤት የሚሆን ነገር፣ ለጨለማው ሰው ሊደንስበት ገብቶ ለአጋንንት ሊደንስበት ውጩ ተውት፣ ውስጡ አይደል፣ ውጩን አሳምረውታል። አልፎም ደግሞ ስታዩ ምንድን ነው? ቦታ አለው፣ ይዞታ አለው፣ ግዛት አለው። ያን አካባቢ ስታዩ church ብዙ የለም። አየሁት፣ አጠናው፣ church ብዙ የለም። እና አሁን አንዳንድ ጊዜ ወንጌል ምንድን ነው አዲስ አበባ ምናምን ምናምን፣ እዛ ለምን ሰሜን አትሄድም? ይሂድ፣ እሱ አልሄድም። እዚህ መች ተሰራ? ገርጂ አልተሰራም። ሂድ እስቲ ሂድ፣ ፉሪ ሂድ እስቲ፣ አልተሰራም። አለ ቦታው ራሱ ይችላል። ያልተሰራ ሰፈር አለ እኮ ወንድሞቼ፣ እናቶች፣ አልተሰራም። ሰው ወደ ተላከበት ነው የሚሄደው። ወዳልተላካችሁበት አትሂዱ ብሏል ኢየሱስ። ወደ ዓለም ሁሉ ሂዱ ሲል ዝም ብሎ እኔ እንደከፈልክ ኬንያ የሚሄድበት ጉዳይ አይደለም። ፍቃድ ነው ወይ ያስፈልጋል። እሺ ልመለስ። ይዞታ እንኳን night club አለው ልላችሁ። ግዛት የሚለው ቃል ስፍራ ነው ብያችኋለሁ። ግዛት መንግስት ነው ብያችኋለሁ። መንግስት ግዛት ነው። ግዛት ደግሞ ስፍራ ነው። ስፍራ ደግሞ ቦታ ነው። ቦታ ደግሞ ክልል ነው። የእግዚአብሔር መንግስት ምን ያለው ቦታ ነው ማለት ነው? ግዛት ያለው፣ ስፍራ ያለው፣ ይዞታ ያለው፣ የሚሰበኩት ሰዎች ምን የሚሉበት፣ የሚገቡበት፣ የዘላለም እረፍት የሚያገኙበት፣ ህይወትና ዘላለማዊ ፍስሐ ያለበት ነው። ምን? የእግዚአብሔር መንግስት። መንግስት ስንል የሆነ ነገር አለ ውስጡ ላይ። ስለዚህ ምንን ነው የሚያመለክተው መንግስት የሚለው ቃል? ግዛትን፣ ስፍራን፣ ቦታን፣ ክልልን። እግዚአብሔር ምን ያለው አምላክ ነው? መንግስት ያለው አምላክ ነው። ግዛት ያለው አምላክ ነው። ስፍራ ያለው አምላክ ነው። ይዞታ ያለው አምላክ ነው። ቦታ ያለው አምላክ ነው። ሁሉም ነገር ግዛት አለው። እግዚአብሔር ይመስገን። ስለዚህ ዛሬ የምነግራችሁ መንግስት ያንተ ናትና የሚለው ቃል ስናይ እግዚአብሔራዊ ተኮር ስለሆነ የእግዚአብሔር ግዛት መገለጫው አንዱ ምንድን ነው? እግዚአብሔር በግዛቱ ነው የሚገለጠው።
በመንግስቱ ነው የሚገለጠው። መንግስቱ ምንድነች? ምትነገር ነች። መንግስቱ ምትወራ ነች፣ ምትሰበክ ነች፣ ለሌሎች ምትተላለፍ ነች። እኛ ጋር ምንይዛት መንግስት አይደለችም። ሌሎች ጋር ለሌሎች የምናስተላልፈው መንግስት ነው። ስለዚህ የእግዚአብሔር መንግስት የምነግራችሁ የምትነገር ነች፣ የምትወራ ነች። እግዚአብሔር ይመስገን። አንዳንድ ሰዎች የሆነ ግዛቶችን የሆነ ለሆነ ጉዳይ purpose ዓላማዎች እንትን ካሉ በኋላ ማስታወቂያ ላይ promotion በጣም ቶሎ ገንዘባቸውን invest ያደርጉና ለዚህ ለምትጠፋው ጉዳይ እንኳን ላመኑበት ነገር ቶሎ ብለው እንደዚህ አይነት ስፍራ አለን፣ እንዲህ parking አለን፣ እንዲህ አለን፣ እንዲህ አለን፣ አያሳስባችሁ። እስቲ አንዳንድ ጊዜ በዓለም ላይ እንኳን ዝም ብላችሁ በዓለማዊ ነገር ላይ ዝም ብላችሁ ማስታወቂያ ድንገት ስታዩ እንትና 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 ዘፋኞች አሉ፣ እንደዚህ parking አለ፣ እንዲህ ቦታ አለ፣ በእንትን እንትን አዳራሽ በእንትን በእንትን ቦታ ተብሎ ራሱ ይወራል ማለት ነው፣ promotion። አንዳንድ ቦታዎች ደግሞ ስትመለከቱ ደግሞ ራሳቸው ስፍራ ቦታ ተገዝቶላቸው የሚደረጉ ነገሮች አሉ። እሺ፣ ዋናው እንዲገባችሁ የፈለግኩት የእግዚአብሔርን መገለጫዎችን ሶስቱን ነው። ዛሬ እዚህ ጋር እዚህ ስፍራ ላይ አባታችን ሆይ ሉቃስ ላይ ስትሄዱ ምን እንደምንጸልይ አናውቅም አስተምረን ሲባል ነው ይሄ ቃል የተነሳው። አሁን እዚህ ጋር ደግሞ ኢየሱስ ስለ ጸሎት አንስቶ ስትጸልዩ ግብዞች አትሁኑ ካለ በኋላ እናንተ ግን ብሎ እንዲጸልዩ ብሎ የተናገረው ቁጥር 9 ላይ የሚናገረው ሐሳብ ከተዘረዘረ በኋላ ራሱን ተኮር ደግሞ ሲናገር እንደዚህ አለ፣ መንግስት ያንተ ናትና ብሎ ኢየሱስ ራሱ ምን አለ? ስለዚህ እግዚአብሔር ምን አለው ማለት ነው? ግዛት አለው። ግዛት አምላክ ነው። ባለፈው አይታችኋል። አሜሪካ ላይ ሲናፈስ ነበር ሚዲያ ላይ፣ እንትና ሁለት ቤት አለው፣ እንትና እንትን አለው፣ እንትና እንትን አለው። እግዚአብሔር ግን የምድርና የሰማይ የእንትን universe ፈጣሪ ምናምን ምናምን አለችና ዜሮ ዜሮ ስትል ወዲያው በቅጽበት እንግዲህ እሳት ምንም ያምጠው ምንም ያምጠው እሳት ወረደ ማለት ነው። አያችሁ፣ እግዚአብሔር ይሄ አሁን እየቆምንባት ስፍራ የእግዚአብሔር ግዛት ነው። አይመስለንም እንጂ የሆነ ክልል የምንለው ነገር የለም። ሁሉም ነገር የእግዚአብሔር ግዛት ነው። አይኖ አውቃለሁ። በጨለማው ዓለም እግዚአብሔር አጋንንትን ለዘላለም እንዲቃጠል በእሳት ቢጥለውም ሲኦል በሚባለው ስፍራ ላይ ስፍራ ቢዘጋጅለትም ሁሉ በሁሉ የሆነው ግን እግዚአብሔር ነው። ሁሉ የማን ነው? እግዚአብሔር ነው ይላል። ስለዚህ እኛን ልጆቹን የሚያስገባበት ስፍራ ግን ግዛት ግን መንግስት ግን አለው። መኖሪያ አለ፣ ስፍራ አለ። አጠገብ ያለው ሰው ስፍራ አለ በሉት። እኔና እናንተ ግዛት ላለው ጉዳይ ነው የምንጸልየው። አሁን እዛ ራሱ የምናገለግለው የምንሰራው ምንድን ነው? ሰዎች ወደ ግዛት እንዲገቡ። እኛ እኮ ገብተናል እኮ። አሁን ሰዎች ወደ ግዛት እንዲገቡ ነው። ከገባን ምን እንሰራለን? ብንሄድ እኮ ይሻላል። ስለዚህ አሁን ግዛት አለን፣ መኖሪያ አለን፣ ስፍራ አለን፣ ቦታ አለን፣ መንግስት አለን። መንግስታችን ከላይ ነው። መንግስታችን ዘላለማዊ ነው። መንግስታችን የማይጠፋ ነው። መንግስታችን ሰማያዊ ነው። መንግስታችን ዘረኝነት የለበትም። መንግስታችን የሆነ ነገር ሳይሆን ከነገድና ከቋንቋ የተዋጀበትም። መንግስታችን የሆነ ፉክክር የለበትም። መንግስታችን ሁሉ በሁሉ ሁሉን የሚቀበል ነው። መንግስታችን ድሃውን የሚቀበል ነው። መንግስታችን ሀብታሙን የሚቀበል ነው። መንግስታችን ገዳዩን የሚቀበል ነው። መንግስታችን ጻድቁን የሚቀበል ነው። መንግስታችን ሁሉን የሚቀበል ነው። ልነግራችሁ የፈለግኩት ነገር እንዴት ነው ገዳይ የሚቀበለው? እሱ ባይቀበለን የለንም፣ እኛም ገዳይ ነበርን። ሁሉን ጭቃውን እንዲህ ያጥብና አጥቦ ገዳዩን እንዲህ ልቡን አውልቆ አዳኝ ልብ ይገጥምለታል። እና መንግስታችን ሁሉን ልዩነት የለም ይላል ጳውሎስ ሲናገር፣ ልዩነት የሌለበት ነው። መንግስታችን ዘላለማዊ ነው። መንግስታችን አዳኝ ነው። መንግስታችን የሰላም መንግስት ነው። መንግስታችን ወንድሞቼ እናቶች የፍስሐ መንግስት ነው። እንደው ጊዜ የለኝም ለማብራራት ልጠፍ። ሁለተኛው ከዛ እንዲህ ይላል። ሁለተኛው የእግዚአብሔር መገለጫ ኃይል ነው። መንግስት ካለ በኋላ እንደዚህ ይላል፣ ኃይልም ይላል። ኃይል ምንድን ነው? ችሎታ ነው። ኃይል ምንድን ነው? አቅም ነው። አቅም ምንድን ነው? ጉልበት ነው። ስለዚህ ኃይልም ሲል ምን ማለቱ ነው? አቅምም ጉልበትም ችሎታ። አምላካችን ከልዕለ ተፈጥሮ በላይ የሚሰራ ችሎታ ያለው ኃይል ያለው አምላክ ነው። ጳውሎስ እንደዚህ ያለ ኃይልን በሚሰጠኝ በክርስቶስ ምን እላለሁ አለ፣ ሁሉን እችላለሁ። በማን ኃይል? በሰው ኃይል ሁሉ አይቻልም። በማን ኃይል? በሆነ በገንዘብ ሁሉ አይቻልም። ሁሉ የሚቻለው በማን ነው? በክርስቶስ ኃይል። ስለዚህ የእግዚአብሔር መገለጫው ሌላው ኃይሉ ነው፣ አቅሙ ነው፣ ጉልበቱ፣ ችሎታው ነው። ችሎታው ሁሉን የሚችል አቅም ያለበት ነው።
መስራት የማይቻል ነገር የለም። ሞቷል የተባለውን ወደ ህይወት ይቀይሯል። የተጣመመውን ወደ ማቃናት ያመጣዋል። የተቆረጠውን ጉዳይ እንደገና ይቀጥለዋል። ተስፋ የለም ጨልሟል የተባለውን ብርሃን አብርቶ እንደገና ይሰራበታል። ሰዎች አልቻልኩም የሚሉትን እንደገና እንዲችሉ ያደርገዋል። ለምን? ኃይል አለ፣ ችሎታ አለ። የእግዚአብሔር መገለጫው አንዱ ችሎታው ነው። አሁን ሰዎች አይታችሁ ከሆነ ወደ ሕክምና ሰው ኮማ ላይ ነው ተብሎ በቃ ካንሰር ነው ሲባል አብቅቷል፣ ተዘጋጅ 6 ወር 3 ወር ተዘጋጅ ሲባል እግዚአብሔር ሁሉን ወደሚችል አምላክ ያ ሰው ንቁ ከሆነ እጁን አንስቶ ሁሉን ወደሚችል አምላክ ችሎታ ወዳለው አቅም ወዳለው ወደ ልዕለ ተፈጥሮ ከዛ በላይ ወደ ሆነው ወደ እግዚአብሔር አምላክ ከጮኸ ያ ሰው ምን ይላል ማለት ነው? ችሎታውን ይካፈላል፣ ኃይልን ይካፈላል፣ ፈውስ ይመጣለታል። እግዚአብሔር ይመስገን። ስለዚህ የእግዚአብሔር መገለጫው ሌላው ምንድን ነው? ኃይል። እስቲ ኃይል በሉ እስቲ። የእግዚአብሔር ነው። አዎ ወንድሞቼ፣ ሰው በኃይሉ አይበረታም። ሰው ኃይል አለኝ ያሉ ኃያላን ወድቀዋል፣ ጠፍተዋል፣ fade አድርጓል። ወንድሞቼ እናቶቼ፣ ጳውሎስ እንደዚህ ያሉ አገልግዬ የተጣልኩ እንዳልሆን ሲል ማገለግለው በራሴ አይደለም እያለን የሆነ ኃይል አለ የገባብኝ። ስለዚህ እሱ አሁንም ካላቆመኝ ለዘላለሙ ካላጸናኝ አገልግሎም መጣል አለ። ስለዚህ ጸልዮም መጣል አለ። ስንጸልይም በማን ችሎታ ነው? በእርሱ ችሎታ ነው። ስናገለግል በእሱ ችሎታ ነው። ለዛ ነው ጳውሎስ መከራ፣ ስደት፣ ረሃብ፣ ራቁትነት፣ ሰይፍ፣ ማጣት ማን ነው የሚለየኝ ሲል ግን ይህን ሁሉ ግን አንድ ነገር ያውቃል። ኃይልን በሚሰጠኝ ግን እንደምችለው አውቆበት እንጂ ኃይልን እንደሚሰጠው የሚችለው ባይኖር ኖሮ ረሃብ፣ ቸነፈር፣ እንትን ማን ምናምን ዘራፍ እያለ አይደለም። ኃይል ግን አለኝ እያለ ነው። ስለዚህ የእግዚአብሔር መገለጫው ሌላው ኃይሉ ነው። እውነቴን ነው የምላችሁ። ሰዎች አይቻልም ያሉትን ሐኪሞች ጋር የከበደውን የሆነ ቦታ የከበዳቸው ሳይንቲስቶች፣ ፈላስፋዎች አሁን ባለፈው እንዳያችሁት ነው። ጌታ ካልረዳቸው እሳቱ ሊቆም ከባድ። እንደ አሜሪካን ኃያል ሀገር የለችም። ወዲያው ማጥፋት አቃታት። ከአጋንንትም ይሁን ከእግዚአብሔርም ከምንም ይሁን ብቻ ግን እሳት እየነደደ ነው። እግዚአብሔር ይመስገን። አሁን ትላንትና እንግዲህ ትራምፕ ቀርበዋል እንትን ላይ እኔ እወደዋለሁ ለኢየሱስ ያለው እንደውም ወዲያው መጀመሪያ በጸሎት ነው የገባው። ገባ መጀመሪያ ወደ እንትኑ ወደ ንግግሩ ወደ ፍርሚያው ከመግባቱ በፊት ገባና ጸሎት ሲደረግለት ምናምን እያየው ነበር። ወዷል። ገና ሳይመረጥ ነበር ያወቅኩት። ዛሬ ሳይሆን ያኔ ገና ሲመጣ ይሄ ሰውዬ ወደዋለሁ፣ ተመችቶኛል። ዝም ብዬ ፊቱን ሳየው የተመቸኝ ነገር አለ። ያስታውቃችኋል። ኢየሱስን የሚወድ ማንነት አለው እና ሲመጣ የእግዚአብሔርን ኃይል ይዞ ነው የመጣው እንጂ የሆነ ነገር ምናምን እንዳይመስላችሁ። አሁን ምን ሆነ? ጾታ እንትን በቃ ወንድና ሴት ነው ያለዋል። በማሽን በእንትን የሚባል ነገር መቀየር ሴት የሆነች ወንድ የሆነ ሰውዬ ሴት መሆን አትችልም ነው። የለም በቃ እንደዛ የለም። ሰውየው ሲመጣ ምንን ተማምኖ ነው የመጣው? ወዲያውኑ ብዙ ነገሮችን በአንዴ እንዲህ ያደርጋለሁ ሲል ማንን ተማምኖ ነው? የእግዚአብሔርን አቅም ተማምኖ። ጆሮውን ቀንጥሶ ሲሄድበት ብዙ ነገር ስትመለከቱ ሰውየው የተረፈው ምንድን ነው? የእግዚአብሔር ጥበቃ ችሎታ ነው። ችሎታ አለው። እንዴት አድርጎ አንተን እንደሚጠብቅ፣ እንዴት አድርጎሽ እንደሚጠብቅ፣ ድሃውን እንዴት እንደሚመግብ፣ እንዴት እንደሚያሳድግ፣ እንዴት ባለጠጋ እንደሚያደርግ፣ እንዴት አድርጎ ሊሞት ያለውን ሰውዬ እንደገና ሕይወት ሰጥቶ እንደገና እንደሚያስቀጥል፣ የታመመውን ሰውዬ እንደገና ፈውሶ እንዴት ጤና እንደሚሰጥ፣ እንደገና አበቃ የተባለውን ጉዳይ እንደገና እንዴት እንደሚቀጥል ችሎታ አለው። ያውቅበታል፣ ኃይል አለው። እግዚአብሔር ይመስገን። አንድ ጊዜ እነ ጴጥሮስ ጋር ስንመለከት አንድ አጋንንት የያዘ ሰውዬ ነበር አይደል? በጨረቃና እንትን ይሰቃያል። አሁን ላይ ፊሊፕስ ምናምን የሚባለው የሚጥል በሽታ እንደምንለው አይነት ነገር ነው ነገርየው። እና ደቀ መዛሙርት እንትኖች አገልጋዮች አልቻሉትም ምናምን ሲል የማታምን ትውልድ አለና በጣም የገረመ ኢየሱስ ወዲያው ማለት ጸለየለት፣ ተንፈራፍሮ አንፈራግጦ አንተ ዲዳ መንፈስ ልቀቀውና ተጋኔን ለቀው ውጣ። ከዛ በኋላ ከወጣ በኋላ ቀስ ብልጥ አይደሉ እነሱ ህዝብ ፊት አይጠይቁም። አስተዋይ ሰው መጡ በስውር ጌታ ሆይ ይቅድሙ ግን ለእኛ እምቢ ያለን ለአንተ እሺ ያለን ነገር ምንድን ነው ሲሉት ጉዳዩ የኃይል ጉዳይ ነው አለ። የእግዚአብሔር መንግስት ኃይል ትፈልጋለች፣ አቅም ትፈልጋለች። አጋንንት እንኳን ማውጣት ኃይል ይፈልጋል፣ ችሎታ ይፈልጋል። ምን ይፈልጋል? ጉልበት ይፈልጋል። ጉልበት ማለት ይሄ ጉልበት ሳይሆን የእግዚአብሔር ብቃት ማለት ነው።
እንዲህ እኔ ነግራቸዋለሁ ከዚህ በፊት፣ አንድ ቆይቷል። የዛሬ 10 ዓመት 11 ዓመት አንድ አገልጋይ ነበር፣ ያለማወቅ ይመስለኛል። ድንገት ስመጣ በቃ ግርግር ነው አጋንንት ለመውጣት። ግርግሩ ምን መሰላችሁ? እንደው ጩኸቱ ምናምን አይደለም። ልቀቅ ልቀቅ። አየሁና እኔ ራሱ እንደዚህ ብያዝ ጮኻለሁ አልኩ። እናንተም እንዲህ ብትያዙ ትጮኻላችሁ። መንጋጋ እንዲህ ተቆልፎ ማለት ነው። እና ይከብዳል። እንዲህ አይደለም አጋንንት የሚወጣው፣ እንደዚህ ይዞ ምናምን በቃ ምናልባት እዚህ ጋር መንፈስ ቅዱስ ሲመራ touch ነው የምታደርጉት። ምናልባት ልትይዙት ትችላላችሁ እንዳይጎዳ። የኃይል ጉዳይ ነው እያልኳቸው ከተፈጥሮ በላይ የሆነ ነገር። አሁን አጋንንት ያለባቸውን ሰዎች ስትመለከቱ ላብራቶሪ ላይ ሲታይ የለም፣ አይታየውም። አይ ምንም እኮ የለብሽም አንቺ እኮ ሰላም ነሽ፣ ዝም ብለሽ እኮ ነው የምትጨነቅ ይላል ዶክተሩ። ዶክተሩ እውነቱን ነው። ተፈጥሯዊ አይደለማ። ከልዕለ ተፈጥሮ በላይ የሆነ ጉዳይ ነው ሰውዬው ውስጥና ሴትዮ ውስጥ የገባው፣ አይታየውም። ጉዳዩ የምንድን ነው? የእግዚአብሔር መንግስት ላብራቶሪ ያስፈልገዋል። ሰማያዊ የሆነ መገለጥ የሚያይ ሰው ያስፈልገዋል። ከዛስ ያንን ጉዳይ ማየት ብቻ አይደለም፣ ችሎታ ያስፈልጋል። የማን ችሎታ? የእግዚአብሔር ችሎታ፣ የእግዚአብሔር ኃይል ያስፈልጋል። አንድ ጊዜ እችል ልበላችሁና ወደ ቀጣዩ ሶስተኛው ላይ ልሂድ። አንድ ጊዜ አንዲት እነ ጳውሎስ ሲመጡ ልክ ሲሉ እነዚህ የልዑል አምላክ መንፈስ የእግዚአብሔር ልጆች ምናምን ስትል ጳውሎስ ዝም አለ። መጀመሪያ ጸጥ አለ። እኛ ቢሆን ምናልባት ሞቅ ሊለን ይችላል። የልዑል መንፈስ ያለባቸው የእግዚአብሔር ሰዎች ናቸው ምናምን ሲል አሁን ነገር ባበዛችና ባወከቻቸው ጊዜ ሲታወክ ታወቀው። እያደነቀ እኮ የሆነ ነገር ላይ ልትታወቅ ሲታወክ ገብቶታል። መጀመሪያም የሆነ ስራው እንዳይበላሽ ብሎ ነው። በጌታ በኢየሱስ ክርስቶስ ስም ልቀቃትና ሂድ አንተ መንፈስ ሲለው ጮኾ ወጣ ይላል። ጳውሎስ literally ከጠንቋይ ጋር face to face አድርጎ አሳውሮታል። አዲስ ኪዳን ላይ ነው። የእግዚአብሔር ኃይል በእጁ ኃይሌን በአንተ ገልጥ ዘንድ የሚል ለጳውሎስ የተሰጠው ቃል አለ። እግዚአብሔር በእኔና በእናንተ ኃይሉን ይገልጣል። አሁን እየነገርኳችሁ ያለሁት እግዚአብሔር የምን አምላክ ነው? መንግስት ያለው አምላክ ነው። ሌላስ ኃይል ያለው አምላክ ነው። ሶስተኛው ልንገራችሁ። ሶስተኛው እንደዚህ ይላል፣ ክብርም ያንተ ነውና። ክብር የማን ነው? ያንተ ነው። ክብር ሲባል ምስጋና እንዳይመስላችሁ፣ እውቀት ትንሽ የተወሰነ። ክብር ያንተ ነውና ሲባል ክብር ምንድን ነው? የእግዚአብሔር መገኘት ነው። ከሱ ጋር ያለው ነው። እግዚአብሔር ተገኘ፣ በኃይል ተገኘ ሲባል ክብር ተገኘ ስንል ክብር መጣ ሲባል እግዚአብሔር ተገለጠ፣ ተገኘ እንደማለት። ይሄኛው ክብር የሚባለው ከምስጋና ጋር የተያያዘ አይደለም። I know ልትወስዱትም ትችላላችሁ። እኔ በገባኝ ግን ወደ ምስጋና ውሰዱት። እኔ ግን አሁን ለእኔ ክብር መገኘቱ ነው። ይሄ ህልውና ከሚሰማ ያለፈ ነው። ይሄኛው ክብር፣ ይሄኛው መገኘት በጣም በእግዚአብሔር ኃይል ሲመጣ ዝም ብሎ ሰው በተቀመጠበት ቦታ በእግዚአብሔራዊ መንግስት እንቅስቃሴ ስፍራ ላይ አጥንቶች ዝም ብሎ እየተዘረጉ፣ እጆች የሚዘረጉበት፣ እውር የሚበራበት፣ በቃ ሰው መቆም እስኪያቅተው ድረስ የሚገለጥበት። አዙዛ ታውቃላችሁ፣ revival የተነሳበት ታሪኩን ሰምታችሁ ከሆነ በዛን ጊዜ አሁን አሜሪካ ምናምን ምናምን ስትሄዱ አዙዛ Street ቀጥታ ጎዳና መንገድ ላይ የእግዚአብሔር ዝም ብሎ ሰዎች እየጸለዩ ሚስ በቃ እንዲህ ልቀቀው እግሩ ይስተካከል የሚልም የለም። ዝም ብሎ ሰዎች ይጸልዩ። ክብር ማለት ከዛ ጋር የተገናኘ ነው። ዝም ብሎ እግሮች ይፈወሱ ነበር፣ እጆች ይፈወሱ ነበር፣ የታመሙ ሰዎች ይፈወሱ ነበር። ብዙ እውሮች፣ ብዙ revival የተነሳበት ነበር። Revival ማለት ባለፈው ተናግሬያለሁ፣ የእንደገና ኃይል፣ የእንደገና ህይወት፣ የእንደገና እግዚአብሔራዊ የሆነ እሳት መቀስቀስ ማለት። ስለዚህ አሁን የምነግራቸው ክብርም ያንተ ነውና ሲል የእግዚአብሔር መገኘትን በተመለከተ የእግዚአብሔር መገለጫው አንዱ ምንድን ነው? መገኘቱ ነው። መገኘቱ ክብሩ ነው። ክብሩ መገኘቱ ነው። ስለዚህ እነዚህ ሶስቱ ነገሮችን ያንተ ነው ሲለው ሶስቱን ለየት አድርጎ ያንተ ነውና ምን መንግስትም ኃይልም ክብርም ያንተ ነው ሲል ለየት አድርገውና እግዚአብሔራዊ የሆነ የሚነካ ጉዳይ እሱም ብቻ ተኮር የሆነ ነገር። ስለዚህ ዛሬ አንድ ነገር እላችኋለሁ፣ የእግዚአብሔር ክብር መገኘት በእኔና በእናንተ ህይወት ላይ ይጨምራል። እናውቃለን። አሁን እኛ በቅባት ውስጥ አለን።
አሁን የምናገለግለው፣ አልዋሻችሁ፣ የምናገለግለው የቅባት አገልግሎት፣ የቅባት ነው። አንዳንድ ጊዜ በጣም እንትን ሲለን፣ በቃ ድንገት አንዳንድ ቀን መጥቶ በቃ መቆም እስኪያቅተን በቃ እንትን ሲለን፣ እውነት ነው ነገር ትንሽ እየተገልጦ በደንብ የእግዚአብሔር ክብር ቢገለጥ brother ቤት አትሄድም። እንደ ጴጥሮስ ምንድን ነው የምትለው? በቃ እዚሁ ዳስ ይሰራልን። ሚስቱን የሚያስረሳ ክብር ማለት ሚስትን የሚያስረሳ፣ ልጆች የሚያስረሳ ማለት የሆነ መኪናን፣ ቤትን፣ ግዛትን፣ ባንክን ሁሉ ገንዘብን ያስረሳ። በቃ እዚሁ ነው እዚሁ ነው የሚያስብል ክብር እስከዛ ድረስ ነው። ቤት መልሰው ራሱ ቤት ነው የሚመስል ክብር ካለ፣ የእግዚአብሔር ክብር ከመጣ ይሞቃል ራሱ፣ ብርድም አይሰማ፣ ህመም አይሰማ። ህመምም ለቆ ሄዳል፣ ብርድም ለቆ ሄዳል፣ ጭቅጭቅም ለቆ ሄዳል፣ የሆነ ነገር ለቆ ሄዳል። ስለዚህ ምን ነው? ክብር ውስጥ መግባት። አሁን የሚገባኝ እሱ ነው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ክብር መገኘቱ ነው። በመገኘቱ ውስጥ መሄድ የሚናፍቁ ሰዎች ወንድሞቼ፣ ክብር እውነቴ ነው ብላችሁ ከዚህ በፊት ተናግሬያለሁ። ቅባት እንኳን ጭቅጭቅ አይፈልግም። ቅባት አይፈልግም። ቅባት ምንም ነገር፣ ቅባት ጸጥታ ይፈልጋል። ክብር ጋር ስትመጡ ደግሞ ክብር ውሸት አይፈልግም፣ ስድብ አይፈልግም፣ የሆነ ሐሜት አይፈልግም። ክብር ያልተነካካ ነገር ይሁን። አውቃለሁ ሰዎች ነው፣ እየፈረድኩ አይደለም፣ ግን አይፈልግም። የእግዚአብሔር ክብር ውስጥ መግባት የሚፈልግ ሰው መንፈሳዊ ሰው መሆን አለበት። ስለዚህ የእግዚአብሔር ሶስቱ መገለጫዎች መንግስቱ ብያችኋለሁ፣ ሁለተኛ ኃይሉ ብያችኋለሁ፣ ሶስተኛ ክብሩ ነው። የእግዚአብሔር ክብር በእውነት የምትናፍቁ ሰዎች፣ የእግዚአብሔርን ክብር የምትናፍቁ ሰዎች ለእግዚአብሔር ክብር መገኘት በኢየሱስ ስም መኖር ይሆንልን።